እናንተ ቤት ሐሰተኛ ኢየሱስ እንዳለ ታውቂያለሽ? የእኔ እናት?
አይ።
እንዴት ነው? እስኪ እናንተ ቤት ያለውን ኢየሱስን እስኪ ንገሪ፣ ምን አይነት ነው?
ቅድም ተናገርኩ እኮ፣ አንተ ማጣጥም።
ከግንድ ጋር የሚያጋጭ ትዝ አለኝ። ምን አሉ አንድ መምህር፣ ቆይ ምን አሉ? ማርያምን ትወዳታለህ ወይ ብለው ጠየቁት አንድ መምህር ዘይካ ሚካኤል በነበርኩ ሰዓት ላይ። እንዴ እንዴት ብዬ ነው የማልወዳት ከግንድ ጋር የሚያጋጭ ልጅ ስላላት አሉ።
እድሜ እኔ 2 ደቂቃ ስላለኝ ላሳያት። አንተ በእጅህ መጽሐፍ አለ ትልቁ አድርገኝና ቆይ ቆይ ቆይ፣ እኔ እናት ቤቲ አንዴ ይሄንን ላሳይሽና በመረጃ።
ትክክል ናቸው።
ወይኔ ዳጊ መጽሐፍ ልከፍት ነው።
አዎ ኤርሚ፣ ምንም ማድረግ አልችልም። በጣም የማልደራደርበት አንድ ጌታ
እንጂ ምንድን ነው?
ቆይ እኔ እናት አንድ ጊዜ አንድ ጊዜ ይኸውልሽ፣ እናንተ ቤት ያለውን ኢየሱስ ላስተዋውቅሽ። ይሄ ኢየሱስ ኢየሱስ ነው ለማለት ይከብዳል። ይሄን መጽሐፍ አንብበሽ ታውቂያለሽ?
አቤት።
በቃ screenshot አደረግሽው አይደል? ቤቲ ጨረሽ? እሺ በቃ screenshot አድርጊውና ከዛ ታየዋለሽ። ተረጋግተሽ ግዢው መጽሐፉንና ከዛ አንብበሽ ስትጨርሽ አቃጢው። አሁን ልክፈትልሽ፣ ውስጥ ልግባልሽ። እሺ እስቲ ሁለት አይነት ኢየሱስ አለ የለም የሚለውን ውሸት ከሆነ የምናወራው እንግዲህ
አለ እንዲህ ሁለት አይነት እናንተ ጋር ያለው።
ይሄ ገጽ 50 ላይ ይገኛል። ይኸውልሽ ቆይ አንዴ ይኸውልሽ፣ ይሄ ገጽ 50 ላይ ይገኛል። ምን ይላል መሰለሽ? ዳግመኛ አንድ ልጅ ሲሮጥ የጌታ ኢየሱስን ልቡን መታው። ጌታ ኢየሱስም ያንን ልጅ ሕይወትህ ተቆረጠች አለው። በዚያንም ጊዜ ያ ልጅ ወደቀና ሞተ ይላል። ይህ እንግዲህ ኢየሱስ የ5 ዓመት ሕፃን በነበረ ጊዜ የተጻፈ ታሪክ ነው። መጽሐፍ ቅዱስ ላይ ይህ ታሪክ የለም። ቤተክርስቲያንሽ አይ ያልተጻፉ ታሪኮች እጅግ ያልተጻፉ የኢየሱስ ታሪኮች እጃችን ገብተዋል ብለው ከ30 ዓመቱ በፊት ያሉትን ታሪኮች እንግዲህ በዚህ አይነት መልኩ ዘግበውልሻል። ኢየሱስ ሰው ገደለ እያሉን ነው። ያንቺ ኢየሱስ ሰው ገሏል እንዴ ሰው ነው ወይስ የመጽሐፍ ቅዱስ ኢየሱስ እንደሚናገር ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ያለው ኢየሱስ ነው አንቺ ጋር ያለው? እኔ የሚገል ማቀው ሊያርድ የሚመጣ የሚያውቀው ማቀው ሌባ ማቀው ሰይጣንን ነው። ኢየሱስ ገደለ እያሉሽ ነው በ5 ዓመቱ። ከፈለክ እዚሁ መጽሐፍ ላይ ብዙ ብዙ አለ ኢየሱስን እያንቋሸሹ የተናገሩበት እያንቋሸሹ። ይሄን ኢየሱስ ታውቂዋለሽ ወይ ነው የምልሽ።
እሺ እኔ ደግሞ ጥያቄ ልጠይቅህ።
እኮ መልሽልኝ። ጥያቄ መጀመሪያ መልሽልኝ። አዎ ይሄ ኢየሱስ ጌታዬ ነው ካልሽኝ እንቀጥላለን።
በፍጹም አንተ አሁን በመጽሐፍ ቅዱስ የተጻፈውን ብቻ ነው የማምነው ማለት ይሄንም የተጻፈው እንዴት አመንከው?
አንቺ ነሽ እኮ ያመንሽው። እኔማ አላምነውም እኮ። እኔ መቼ አመንኩት? አንቺ ግን ታምኚዋለሽ ወይ? አላምነውም በይኝ።
በፍጹም።
አታምኚውም?
በፍጹም አላምነውም። ይሄንን
እግዚአብሔር ያክብርሽ። በቃ እንዳንቺ አይነት ምዕመን ነው እኛ የምንፈልገው።
አንተ እኮ ነው አምነህ የመጣኸው። አላም በ Bible ብቻ ነው ማምነው ትላለህ። መጽሐፍ ይሄንን
እኔ የኔ ኢየሱስ እንዴት እንደገደለ ላሳይሽ ብዬ አመጣሁት ይሄን መጽሐፍ። ቆይ ቤት አዳምጪ። የኔ ኢየሱስ ቆይ እንዴት እንደገደለ ላሳይሽ ብዬ አመጣሁት ይሄን መጽሐፍ ወይስ ያንቺ ኢየሱስ ነፍሰ ገዳይ ነው ብዬ ላሳይሽ አመጣሁት?
እንዴ ኧረ ተው እንዴ እናውራ እንዴ። እናንተ ቤት የሚሰራውን በኢየሱስ
በቃ ወደኛ ቤት የሚሰራው ኒዳ አሁን ጨረስን ማለት ገብቶሻል ማለት ነው። አሁን የመጀመሪያው ምንድነው? ይሄን መጽሐፍ ከማምጣቴ በፊት ምን አልኩሽ? እናንተ ቤት ያለውን ኢየሱስ አናቀውም አልወደውም አልኩሽ። ምን ነው በመውደድ እናንተ እንትን አላችሁ አልሽኝ። ስለዚህ ስለማልወደው ኢየሱስ ላሳይሽ ነው እንጂ አመጣሁት። ስለምወደው ኢየሱስማ መጽሐፍ ቅዱስ ላይ ተጽፏል። ይሄን ኢየሱስ ገደለ የምትሉት ኢየሱስ ግን አላቀውም፣ ስለማላቀው አልወደውም።
እሺ ይሄንን የጻፉት እኮ ግለሰቦች ናቸው።
Okay ናቸው። እስኪ እውነትሽን ጥሩ ነው። ጥሩ ጥያቄ ጠይቀሻል። እስኪ እንየው ማን የጻፈው። ለዚህ ነው ቅድም screenshot አድርጌ ያልኩሽ። ለዚህ ነው እንደዚህ እንደምጠይቂኝ ስለገባኝ። እስኪ አንብቢው፣ ማን የጻፈው?
No, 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 I don't believe this.
ምን አልሽኝ?
No, ኦርቶዶክስ እንደዚህ አይልም።
በቃ አሁን ምን ታደርጊያለሽ መሰለሽ? የሆነ ዳጊ የሚባል ልጅ እዛ ጴንጤዎች ቤት ሄጄ ኤርሚያስ ቤት ሄጄ የታምረ ማርያም የሚባል መጽሐፍ ኦርቶዶክስ ያልጻፈችውን መጽሐፍ አውጥቶ ይሄው ኦርቶዶክስ የጻፈችው እያለ ሲዋሽ ነበር ብለሽ አሁን የሰጠሁሽን ሁለት መረጃዎች ከነ ቪዲዮ አርገሽ ሄደሽ ለኦርቶዶክስ ለአባቶችሽ ለንስሐ አባትሽ ምናምን ወይ ደግሞ ኦርቶዶክስ ሌላ ቲክቶክ ቤት ግቢና አሳያቸው። እስኪ ያሳዩን ቪዲዮን ይሻል አሳያቸው እንዴት ስዋሽ እንደነበረ፣ እንዴት ስዋሽ እንደነበረ፣ የቤትሽ መጽሐፍ ያልሆነ ነገር አውጥቼ የቤቷ መጽሐፍ ነው፣ የኦርቶዶክስ መጽሐፍ ነው እያልኩ ሳሳይ እንደነበረ አሳያቸው። እሺ፣ ጥሩ መረጃ እኮ ያቀበልኩሽ ነው። በቃ ጎበዝ። በቃ አሁን ግን ምንድነው መሰለሽ፣ እስክታሳይ ድረስ ግን ምንም መረጃ ስለሌለሽ ግን ዝም ብትይ ይሻላል። የኔ እናት አሁን ጠበቃ ሆነሽ ለመቆም ለቤተ ክርስቲያንሽ እንትን አትበይ። እንደዚህ ነው የምትሰድበው ኢየሱስን። እዚሁ መጽሐፍ ላይ እነግርሻለሁ ከፈለግሽ። እዚሁ መጽሐፍ ላይ ተቆጣው፣ በጥፊ መታው እየተባለ ኢየሱስን እንደ ተራ ሰው ሲገልጸው ይታያል። ይህ መጽሐፍ ተአምር ብለው ነው። ይሄ ተአምር ነው። ኢየሱስ ሰው መግደሉን ተአምር ብለው ነው የጻፉት። ቆይ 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 ተረጋጊ። ቆይ መጽሐፉን እኮ አሁን እኮ ይኸውልሽ፣ አሁን ይሄን መጽሐፍ ወስደሽ ይኸውልሽ እኮ ይሄንን ቪዲዮ ወስደሽ እስክታሳይ ትመረምሪ ዝም ነው የሚባለው። አንቺ አሁን የምታውቂው ነገር የለም። አንቺ አሁን በማታውቂው ነገር አታውሪ። እኔ መረጃ ሰጥቼሻለሁ አይደል? መረጃዬን አረጋግጠሽ ከፈለግሽም እዚሁ live ላይ ስለምንቆይ ሂጂና ዞር ዞር ብለሽ፣ I think ያለሽበትን ሀገር አላውቅም። ምናልባት ኢትዮጵያ ካለሽ ቀን ነው። ኢትዮጵያ ካለሽ እንዲያውም አሁኑኑ ሄደሽ አንድ ቤት አጠገብሽ ያለ ቤተክርስቲያን ሂጂና ይህንን መጽሐፍ ሂጂና ገጽ 50 ሂጂና እስቲ ያልኩሽ ክፍል አለ የለም፣ ከማንም እንዳትቀበይ መጽሐፉን ሄደሽ ጴንጤዎች በርዘው ሊሆኑ ስለሚችል ስለምትሉ ሂጂና ቤተክርስቲያን ውስጥ ገብተሽ ፎቶ አንስተሽ ተመልሰሽ ነይ። በቃ ይሄ መረጃ እስኪኖርሽ ግን አፍሽን አትክፈች። ዝም በይ፣ በቃ ዝም በይና እኔ ኢየሱስ የተሰደበብኝ እኔ ልናገር፣ አንቺ ዝም በይ።
Emotional ሆነሃል። ተረጋጋ።
አዎ በጣም emotional መሆኑ የሚገርምሽ ስለ ኢየሱስ ሲሆን፣ ስለ አንቺ ቢሆን ብዙ አይገደኝም። ስለ እናቴ ስለ አባቴ ቢሆን የዚህን ያህል አይጨንቀኝም። ገባሽ? እናንተ ግን አትሆኑም። እናንተ emotional አትሆኑም። ለምን መሰለሽ? ገሎ ሊሆን ይችላል። አሁን ራሱ ካነበብሽ በኋላ ምን መሰለሽ የምትይኝ፣ ያው ውስጥሽ ይደነግጣል። ጉድ ነው ከየት መጣ ይሄ መረጃ ትይና እንግዲህ ገሎ ሊሆን ይችላል። አንተ የምታውቀው ነገር ያኔ ነበርክ ዳጊ ምናምን ብለሽ emotional አያረግሽም። ኢየሱስ መሰደቡ ምንም አይመስልሽ። ቢሰደባ ምንድን ነው ዋናው ማርያምን አያንኳት። ቅድም ግን አንቺ የማርያም ሲባል አንቀጥቅጦሻል። እኛ ደግሞ የሚያንቀጠቅጠን የፈጣሪ ነው፣ የፍጡር አይደለም የሚያንቀጠቅጠን። በእርግጥ እሷም መከበር አለባት፣ መሰደብ የለባትም። እሷም ቢሆን ግን ሐሰተኛዋ ማርያምን እሷንም ቢሆን the same way ነው address ማረጋት። አናቃትም። ጡቷን በሰማይ ቤት የምትቆርጥ፣ ፊቷን በሰማይ ቤት የምትሰነጥቅ ማርያም የለችም። ሰማይ ቤት ጡትም ፊትም የለማ። ገባሽ? ስለዚህ ማርያም እኛ አናቃትም። ኢየሱስን የምታስፈራራ ማርያም አናውቃትም። የኢየሱስን ውሳኔ የምታስቀይር ማርያም አናቃትም። የእኛ ማርያም የምናቃት ማን መሰለሽ? ብጽዕት፣ የተባረከች፣ የመጣላትን ቃል ያመነች፣ አማኝ፣ የጸሎት ሴት፣ በጣም የምትወደድ ክርስቲያን፣ የጸሎት ሴት፣ እንዲህ አይነት ማርያም ነች እኛ የምናውቀው።
ዳጊ እያረጀ ነው።
የምታስፈራራ ማርያም አናውቅም።
Emotional እየሆንክ ነው። ምንድነው? ድሮ እንደዚህ አላውቅህም
እኮ ካስቆጣሁሽ I'm sorry የእኔ እናት። አይ አሁን እያናደደሽ ነው ነገሩ፣ emotional ያደረገሽ ቆጣሽ ነው። ምክንያቱም ማርያም ጀመርኩ ቅድም ኢየሱስ ላይ emotional አልሆንሽም ነበረ። I'm sorry የእኔ እናት። እሺ sorry፣ ማርያም የውሸቷን ማርያም ስለነካሁብሽ ይቅርታ።
Emotional መሆን
እኮ ታዲያ ለምን emotional ትሆኛለሽ? መሆን የለብሽም። አሁን መሰለሽ አንዴ ገብተሻል መተሻል፣ emotional ሳትሆኚ ዋጥ አድርገሽው እንትን ማለት አለብሽ። በጣም emotional ስትሆኚ ለመሰለሽ ልትጎጂብኝ ትችላለሽ። አሁን እዚህ live ፕሮግራም ላይ አንድ ነገር ብትሆኚ እኛ ነን ተጠያቂ የምንሆነው። ስለዚህ emotional ሳትሆኚ ረጋ ብለሽ ስሚ። ጡት የለም ላይ ቤት ስልሽ አዎ የለም ነው የሚባለው። ሰማይ ቤት ፊት የለም ስልሽ አዎ ነው የሚባለው። ካለ መረጃ መስጠት ነው። ያንቺ ቤት ተአምረ ማርያም ላይ እንደዚህ ብለው ጽፈዋል። ይሄን ማርያም እንግዲህ አይነት ማርያም አናቃትም ነው ያለሽ እኮ። የምታውቂያት ከሆነ እድል ስጥሽና አውቃለሁ፣ ፊቷን ይዛ ሄደች፣ ጡቷን ይዛ ሄደች ማርያም አለች። አንዳንዴ ኢየሱስ ሰው አልምር ሲላት የምትሰነጥቅ፣ ጡቷን አውጥታ የምትቆርጥ አለች። ከዛ ደግሞ ከዙፋኑ ወርዶ ታቀፈችው አቀፈችው ይላል አይደል? የምታቅፈዋለች ዛሬም ከዙፋኑ እየወረደ ብለሽ ትነግሪኛለሽ፣ ሰማይ ቤት ማለት ነው። እኔ ደግሞ በመረጃ ይሄንን ታሪክ አሳይሻለሁ። በመረጃ በደንብ ከፍቼ ገጹን አሳይቼሽ መጽሐፉን አስገልጬ አሳይቼሽ ከዛ በኋላ ሄደሽ እንደ ቅድሙ ትመረምሪያለሽ። ሄደሽ ይሁን ግድ የለም እኔ ይህች ማርያም ትመለከተኛለች ካልሽ እኔ ምን አደርጋለሁ? እንግዲህ ማስገደድ አልችልም። እኛ ግን fake ኳ ማርያም እንላታለን። ሐሰተኛዋ ማርያም፣ በማርያም ስም የምትነግድ high copy ማርያም ትባላለች። እቺ ገባሽ? ዝም ብሎ ኮፒ አይደለም፣ high copy ነች። ዝም ብሎ ሲያያት ታዘነች ምናምን ይላል። ገባሽ? ቃል እንትኑ ስታነብ ለመነች ይላልና real ትመስላለች፣ ግን real አይደለችም። Real ዋማ ብጽዕት ነች እኮ፣ እንዲህ አይነት ብልግና አታረግም።
ጦርነት ከኢየሱስ ጋር ነው ማለት ነው።
ቆይ ስሜታዊ አትሁኝ አንዴ። ቆይ ስሜታዊ ሳትሆኚ ስሚ፣ ሳትበሳጪ ሳትናደጂ ስሚ። እኔ ስሜታዊ እንድትሆኚ ፈልጌ አይደለም። አንዴ ቆይ፣ እኔ እንደዛ ብትሆኚ ምንም አይጠቅመኝ። እኔ የምፈልገው ምን መሰለሽ፣ አሁን የመጣለው ብሎ ተስፋ አድርጎ ተናግሮ ይሄን ቃል ሰጥቶ የሄደው ጌታን ናና እንድትይ ነው። ተስፋ ያላረገች፣ ተስፋ ያልሰጠች፣ ቃል ኪዳን ያልሰጠች፣ እመጣለሁ ያላለችን ነይ ነይ ማለት እንድታቆሚ ነው። አይሽ እኔ እየመከርኩሽ ያለሁት ግን ስሜታዊ እየሆንሽ message ኦቼን የሰማሽኝ አይደለም። በመረጃ እያቀረብኩልሽ ነው።
የሚዬ ነው ዳብ እያረከው እንዴ?
ምን ላድርግ? በጣም ወደ ማርያም ላይ ስደርስ ትንሽ በስጨት ማለት ጀመርሽ እና ሳትናደጅ ስሚ። አሁን ያንቺ ብስጭት ለእኔ እንደ ስኬት አልቆጥረውም። የእኔ ስኬቴ ቃል ብትገቢልኝ ነው። ሄደሽ ቆይ አነባለሁ፣ እመረምራለሁ፣ እግዚአብሔርም ቃል ላይ ደግሞ ካለ ተስፋ ሰጥታ ሄዳ ከነበረ እመጣለሁ ብላ ከሆነ ዳጊ ምን ችግር አለው ነይ ነይ ብንላት፣ ገባሽ? እኔ መጽሐፍ ቅዱስ ላይ ያለው እንግዲህ 80 አሐዱም ላይ እንግዲህ እስከማውቀው ድረስ 80 አሐዱም ላይ እመጣለሁ ብሎ ተስፋ የሰጠው ኢየሱስ ብቻ ነው። ስለዚህ ና መባል ያለበት መጠራት ያለበት እሱ ነው።
እሺ ዳጊ እሱም
እኔ እናትና ስሜታዊ ሳትሆኚ አዳምጪኝ። እሺ እኔ እናት ተባረኪ።
አንድ ጥያቄ ልጠይቅህ። ይቅርታ።
ጠይቂኝ፣ ጠይቂኝ። ስሜታዊ ካልሆንሽ ጠይቂኝ፣ ችግር የለውም።
አይ እኔ እንደዛ አይነት ሰው አይደለሁም። እንትን ጴንጤዎች ትሳላላችሁ እንዴ? ስለት ምናምን?
Of course እንዴ፣ ጴንጤና ደግሞ እንትን የሚባል አለ እንዴ?
ስለት ትሳላላችሁ?
አዎ ምንሳ በደንብ አድርጌ እኔ እሳላለሁ በደንብ አድርጌ። ምክንያቱም ዳዊትን ተስሏል፣ ብዙ አባቶቻችንም ተስለዋል። ምን ችግር አለው?
እስቲ አሁን አንተ ከተሳልካቸው እስቲ አንዱ ንገረን። ለምሳሌ።
ለአንቺ ስሳለው የምነግርሽ እኔ ስለቴን ለእግዚአብሔር ነው የምነግረው። የእግዚአብሔርን ስለት ለአንቺ ለምን እነግርሻለሁ?
Okay።
አንቺ እግዚአብሔር ነሽ እንዴ?
እኮ ማለት ስለት ማለት አንድ ነገር ካረክልኝ ጌታ ኢየሱስ ሆይ እንደዚህ አደርግልሃለሁ፣ probably እንደዛ ነው ያደረከው ልበል።
በይ፣ ምንም ችግር የለም ማለት ትችያለሽ። እኔ የተሳልኩትን አውቃለሁኝ፣ ከጌታ ጋር ያወራሁትን አውቃለሁ። ጌታ ነኝ ካልሽ ለአንቺ እነግርሻለሁ። ዋናው ማወቅ ያለብሽ ስዕለትን እሳላለሁ።
እና reward ታቀርባለህ ለጌታ?
እንዴ ስለቴ ባይደረግም ነው እንጂ የማቀርበው እኔ ተደረገ አልተደረገ አቀርባለሁ። እሺ ሌላ ጥያቄ አለሽ?
አይ ሌላ የለኝም። የኛ አይ እሰይ ስለት የሰመረ የሚለውን የኛን ስለዘመሩ
አዎ።
ይሳላሉ።
የእናንተ አይደለም፣ by the way የእናንተ አይደለም። የእናንተ ኢየሱስ እኮ ስለት አይቀበል። የእናንተ ኢየሱስማ ነፍሰ ገዳይ ነው እኮ አልኩሽ እኮ። የእናንተ ስለት አይሰማም፣ ጸሎት አይሰማም። ይደፋሻል፣ ካገኘሽ ይደፋሻል። የእኛ ነው ጸሎት የሚሰማው፣ ስለት የሚሰማው፣ የልብ የሚያደርሰው፣ የሚጎበኘው፣ የሚታደገው።
ድፍረት የግላችሁ ነው።
እንዴት በመረጃ አቅርቤ እያሳየውሽ ውሸት ነው እንዴ? ገደለ ስልሽ ውሸት ነው እንዴ?
ድፍረት የግላችሁ ነው። ማን
ድፍረት የግላችሁ ሳይሆን ድፍረት የመረጃችሁ ነው ነው የሚባለው። ቆይ ላስተካክልሽ አማርኛውን። ቆይ ደግሞ ልክፈትልሽ፣ ምናልባት cover ኡ ላይ ስላለ ይሆናል እንደዛ ያልሽው። እስቲ ቆይ እንደዚህ ላሳይሽና ቆይ screenshot አድርጊ። ድፍረት የግላችን ነው የመረጃችን ነው። ይኸው ገጽ 50 ላይ እንደዚህ ይላል። ምን እናድርገው ብለሽ ነው? ታምር 114 መሰለኝ አይደል ኤርሚ?
ኤርሚ ተኝቷል እባክህ።
አይ አይተኛም። በኢየሱስ ጉዳይ ላይ እኛ እኛ በሐሰት ላይ ነው የምንተኛው፣ በእውነት ላይ።
ጣልቃ እንዳልገባባችሁ ነው። ምኑ ነው ምኑ ነው ዳግሻይ?
ጴንጤዎች በጣም ነው የምታዝናኑኝ። እግዚአብሔርን።
አይ ጥሩ ነው። እኛ ትዝናኑ እኮ እኛም ደስ ይለናል እኮ። እኛም እኮ እንድታለቅሱ አንፈልግም። እረፍት እንድታገኙ፣ እርፍ እንድትሉ፣ ዘና እንድትሉ ነው። አይሽ ክርስትና እንደዚህ ነው። ክርስትና እንደዚህ ዘና ያደርጋል። እናንተ ጋር ነው ጭንቀት መከራ ያለው ይልሽ መከራ ያለው፣ ጭንቀት ያለው፣ ነፍስ መገዳደል ያለው፣ ራሱ የምታመልኩት የሚገለው እናንተ ጋር ነው። እኛ ጋር ይኸውልሽ ዘና ነው የምትይው፣ እረፍት ነው፣ ደስታ ነው፣ ትስቅ ያለሽ እዚህ ቤት ስትገቢ ነው by the way የምትስቂው። ሌላ ቤት አሁን ጭንቀት በጭንቀት ነው። ገባሽ? ይሄ ኢየሱስ ስጋት በስጋት ነው። እና ልክ ነሽ። እናዝናናለን። እኛ በጣም ነው የምናዝናናው፣ ፈታ ነው የምናደርገው። ታስሮ የመጣ ሁላ በጠቅላላ ፍትት ነው የሚለው እኛ ጋር ሲመጣ፣ ምክንያቱም እኛ ጋር ኢየሱስ አለ፣ የሚፈታ ጌታ አለ።
የዛሬ ኮንሰርት
በጭንቀት የመጣ ሁሉ ጭንቀቱን ያራግፍለትና ዘና ይላል፣ ትንሽ ቀለል ይለዋል እኛ ጋር ሲመጣ። ገባሽ? እና ልክ ነሽ። አሁን የተናገርሽው ሐሰት አይደለም።
ነገ የዛሬውን ኮንሰርት የቴዲ አፍሮን ኮንሰርት አያስንቅም?
ቴዲ አፍሮ ማን ነው? በመጀመሪያ እኔ ያፈረ ሰው ምን ይሰራልኛል? እኔ ያላፈረ በዚህ ጋር ትዝታው ሳያፍር እያለልኝ እኔ ቴዲ አፍሮ ምን ይሰራልኛል? ለምን ያፈረ ሰው example ትነግሪኛለሽ?
ትዝታውማ አማርኛ ጠፍቶ ሲንገዳገር ነበረ። በስመ አብ።
እኮ ያፈረ ሰው example ለምን ሰጠሽ ነው የምልሽ። ያላፈረ ሌላ ሰው ካለሽ ንገሪኝ። ቴዲ አፍሮ ማን ነው? እኔ አላውቀውም ብሏል ሶፊ። እውነቱን ነው። እሺ ኤርሚ ቀጥል። ጨርሰናል። በቃ ለማንኛውም በመረጃ ጨርሰናል። Thank you፣ አመሰግናለሁ።
Thank you።
እሺ thank you።
ቴዲ አፍሮ ኮንሰርት እንደዚህ አልሰራም። በእውነት ስማ ያበደ ነው።
Okay፣ እግዚአብሔር ይስጥልን። አዎ።
እሺ thank you ግን በእውነት አመሰግናችኋለሁ።
አዲስ አበባ ነው ያለሽው ግን?
አይ እኔ ሌላው አገር ነኝ።
Okay መልካም። መጽሐፍ ቅዱስ ግን ታነቢያለሽ እህታችን? ሌላው ይቀር እስኪ።
አይ ብዙም አንባቢ አይደለሁም።
ለምን?
አነባለሁ፣ ግን ያው በቃሌ ምናምን ለመያዝ ይከብዳል። አንተ አሁን ጥያቄ ጠይቃለህ አይደል? አሁን እንደዚህ እንደዚህ ብትለኝ
አዎ፣ እንደ ክፍሉን ላታስታውሺው ትችያለሽ። ግን ታነቢዋለሽ። ክፍሉን ባታስታውሺውም ታነቢዋለሽ።
Of course.
ለምሳሌ ካነበብሽው ማትረሺው አንድ እንኳን ማትረሺው ነገር የለም?
ውይ የለም ኤርሚዬ።
ሁሉንም ነው የምትረሺው? መጽሐፍ ቅዱስ ነው የምታነቢው?
የጥቅስ ንጉስ ነህ እኮ አንተ። የጥቅስ ንጉስ ነህ። ጥቅስ ልታመጣብኝ ነው?
ኧረ እኔ ጥቅስ አላመጣብሽም፣ ግን ምንም ታስታውሺው ነገር የለም ካነበብሽው ውስጥ?
እኔ ምንም የለም።
ትናንትና ምሳና ቁርስሽም እንደይበላሽው?
እውነት አላስታውስም።
አይ፣ የትናንትና ቁርስሽና ምሳሽን ያልኩሽ።
ቆይ ቆይ ላስታውስ። ትላንት ነበር። ቆይ ኧረ ቆይ ቀኑ ራሱ ምን ነበረ? አዎ Saturday። እሺ እንትን ሩዝ።
አይ ተደብቀሽ ወተት ስጠጪ ነበር አይደል? ጠዋት ላይ ተደብቀሽ ወተት ስጠጪ ነበር።
እኔ ወተት አልወድም by the way።
ሩዝ ነው የበላሽው? ታስታውሻለሽ ሩዝ መብላትሽን?
አዎ እርግጠኛ ነኝ።
ትናንትና መጽሐፍ ቅዱስ አንብበሻል?
አላነበብኩም።
ነገስ መጽሐፍ ቅዱስ አንብበሻል?
ነገ አላነበብኩም። አረ ምን ተሙዳት ምንድማ አትያዝብኝ እንዴ።
ግን በራስሽ ህይወት ስትቀልጂ አያሳዝንሽም? በእውነት በራስሽ ህይወት እኮ ነው የምትቀልጂው።
ለምን ነው የምቀልደው?
የሆነ እምቧይ ሰብስበሽ እንደዚህ ቤት እየሰራሽ የሚፈርስብሽ አይነት ነገር
እናንተ ስለምታዝናኑኝ ነው። እግዚአብሔርን እናንተ በጣም የምታዝናኑኝ።
ታዲያ ለምን እኛ church አትመጭም ለመዝናናት? እውነቴን ነው።
እኔ መሳቅ ስፈልግ እኮ የእናንተን ነው የምከፍተው። By the way.
No፣ ለምን ከፍተሽ? Church ኣችን ነይ። ከዚህ የባሰ መዝናናት ትሰሚያለሽ።
እሺ አንዱ ምን እንዳለ ግን ታውቃለህ? የሚል ልንገርህ።
ምን አለ?
የእናንተ የሉቱ ተከታይ ማለት ነው። ምን አለ አንዴ፣ እሺ የባንክ book ኣችሁን አውጡ አለ።
እሱ ዱርዬ ነው። እሱ አሁን በጣሪ ዱርዬ ቀደም ነገረችሽ አይደል እንዴ? እኔ እሱ እኮ ተወግዞ እኮ ተለየ። እህቴ እንደው ዱርዬና አማኝ አትለይም እንዴ? አሁን እኛ ቢያንስ ዝም ብሎ የኦርቶዶክስን ስም የሚያሰድቡትን አይ እነዚህ እንኳን የእምነቱ አሳዳቢዎች ናቸው ብለን ስንት ቀን አበራ ያለው ይሄ ምን ጭሮ ነው ጭሮ ምናምን ነገር ይባል ጭሮ መብላት ያለበት እንደ ዱርዬና ክርስቲያን ለይ። እሱ አሁን የጠቀሽው ሰው ዱርዬ እንደዚህ አይነት ብልግና ጴንጤ እንደማያደርግ ታውቂያለሽ። ሁላችሁም ታውቃላችሁ፣ ሁላችሁም ታውቃላችሁ። Anyway.
እኔ እግዚአብሔር ጴንጤ ሲባል ራሱ በቃ አጭበርባሪ ነው የሚመስለኝ።
አይደል?
ይቅርታ አድርጉልኝ። የእውነቴን ነው።
አንቺ ታማኝ ነሽ?
ለማ?
ለእግዚአብሔርም ለሰውም።
ለሰው።
አጭበርባሪ ነሽ።
ለሰው ለሁሉም ላልተው እችላለሁ። ለጌታዬ ግን
በቃ ለሰው አጭበርባሪ ነሽ፣ ለሰው አጭበርባሪ ነሽ ማለት ስለዚህ አንድ ወንድ ማለት ነው።
Just like you ማለት ነው። You are human.
Okay, anyway መጽሐፍ ቅዱስ አንብቢ ቤትሻ። ሁለተኛ ከሰም ለምንድን ነው ቤቲ የሚለው ስምሽ ፊት ለፊት ላይ የተዘጋ ቁልፍ ያደረግሽው?
Personal, personal.
ተይ፣ ጥሩ አይደለም፣ ለህይወትሽ ጥሩ አይደለም። በቁም ነገር ሳወራሽ ማለት ነው። እሺ፣ እስካሁንም በቁም ነገር ነው የምናወራሽ። Follow አላረግሽኝም። እኔ follow አድርጌሻለሁ።
ያው አንዳንዴ ምድር ላይ ስትኖር ያው መጠንቀቅ አለብህ አይደለ?
እኮ ታዲያ የተዘጋ ቁልፍ ምን ያደርግልሻል?
ኧረ እኔ ሌላ አይነት ቁልፍ ራሱ ባይሆን ከጎኑ አደረገው ነበር።
ትርጉም አለው ላንቺ?
Of course.
ምንድን ነው?
ህይወት እኮ ትርጉሙ ራሱ ህይወት ህይወት እኮ ስትኖር ራሱ ትርጉም ነው።
እ?
እያንዳንዷ ቀን ትርጉም አላት ለህይወቷ።
እኮ አይ፣ ይሄ የተዘጋው ቁልፍ ትርጉም አለው ላንቺ፣ ለህይወትሽ ጠቃሚ ነው።
Of course፣ ሁሌ remind ያደርገኛል ያን ነገር፣ ገባ እንዳረሳ። Okay እንትን ያደርገኛል።
አዎ፣ የተጎዳሽበት ነገር ከሆነ ብትረሹ ጥሩ ነው። ህይወትሽን ይይዘዋል። ይሄ ቁልፍ መዘጋቱ የተጎዳሽበት ያዘንሽበትን ነገር በትዝታ remind እንዲያደርግሽ አድርገሽ ከሆነ ያደረግሽው አይጠቅምም።
አይ፣ ከመጎዳት ጋር ምናምን ሳይሆን like be careful before you touch that not person. ምን ልበል፣ thing ልበል፣ እንደ መጠንቀቅ፣ ሁሌ remind እንድታደርግ ያን ነገር፣ አዎ እንደዚህ እንደዚህ፣ ለዛ ነው እንጂ ከመጎዳት ጋር ምናምን አይደለም የሚዬ።
መልካም። እኔ follow አድርጌሻለሁ። ካገኘሽኝ ፍቃድሽ ከሆነ መደዋወል እንችላለን።
እሺ።
ፍቃድሽ ነው?
ኧረ ከአንተ ጋር እንደዋወላለን፣ ምን ችግር አለው?
Follow አድርጌሻለሁ። Follow back ከመለስሽልኝ የዋትስአፕ ቁጥር
እሺ፣ ግን ያው በጥቅስ ምናምን ምናምን ጉዳይ እንዳይሆን።
ምንም፣ የሀገራችን ጉዳይ እናወራለን። ሀገራዊ ጉዳይ፣ ስለ ጤንነት፣ ከሞት በኋላ አስበሽ ታውቂያለሽ? ሰው እንደሚሞት ታውቂያለሽ? ከሞት በኋላ አስበሽ ታውቂያለሽ?
እንዴ፣ every day። እንደውም አንዳንዴ ሁሌ like እንዲህ እንደሚሞት ሰው ሆኜ ነው ከቤት የምወጣው።
እውነትሽን ነው?
I swear፣ እንዴ፣ of course ከሞት በኋላ ህይወት አለ definitely።
የት ነው የምትሄጂው በምትሞቺ ሰዓት ላይ?
የት ነው የምትሄጂው?
አዎ።
ወደ ጌታ ወደ ፈጠረኝ ነው የምሄደው። ወዴት ሄዳለሁ? ወደ ሉተር አልሄድም እንግዲህ።
Okay፣ ወደ ፈጠረሽ ነው የምትሄጂው።
I'm sorry. Yeah.
መንግስተ ሰማያት ነው የምትገቢው ሲኦል?
በኢየሱስ።
ከሁለቱ አንዱ የትኛው ነው መዳረሻሽ? እግዚአብሔር ጋር እንደምትሄጂ ታውቂያለሽ። Okay።
Heaven, heaven.
መንግስተ ሰማያት ነው የምትገቢው ሲኦል?
Heaven.
Okay, heaven። በምን አወቅሽ እንደምትገቢ?
አውቃለሁ።
በምን አወቅሽ?
አውቃለሁ።
ማን ነው ትገቢያለሽ ብሎ ያለሽ? በምን ሰው?
የኔንና የጌታዬን ግንኙነት እኮ አንተ አታውቅም ማለት እንዴ?
ማን ነው ጌታሽ?
Personal። ጌታ የፈጠረኝ ኢየሱስ ክርስቶስ አምላክ።
አዎ፣ ጌታ ኢየሱስ ክርስቶስን ታውቂዋለሽ። እሱ ነው ትገቢያለሽ ያለሽ መንግስተ ሰማያት?
Of course.
በምን ነገረሽ?
በምን ነገረሽ?
አዎ።
እንዴ ቆይ፣ ይሄንን ጥያቄ ወደ አንተ reverse ላድርግ።
No, no, ወደ እኔ አታመጪውም። አንቺ የኔ ጥያቄ ከጨረስኩ በኋላ ትጠይቂኛለሽ አንቺ።
የኔና የጌታ ግንኙነት between me and him, you don't know.
እኮ እኔም እኮ ስለማላውቀው
ያንን ነገር explain አድርጌ እንደዚህ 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 ስለሆነ ጌታ መጥቶ ልክ
በምን ነገረሽ እኮ ነው ያልኩሽ ቤቲ። በምን አሳወቀሽ? በምን ነገረሽ? መንግስተ ሰማያት እንደምትገቢ ጌታ የነገረኝ ብለሽ ስትይ፣ ኢየሱስ ክርስቶስ ነገረኝ ብለሽ ስትይ በምን ነገረሽ? በቃሉ። ምን አለሽ? ምን አለሽ? ለምሳሌ በቃሉ የምታስታውሽው፣ ጥቅሱም ባታስታውሽውም ሀሳቡም ማለት ነው።
በጌታዬ በኢየሱስ ክርስቶስ ያመነ ይላል።
ያመነ ምን ይላል?
አምኖም የተከተለኝ እያለ ደግሞ አስርቱ ትእዛዛትን
የፈጸመ
አስቀምጧል። እሱን የፈጸመ፣ ብዙ ነገሮችን አሁን ምድር ላይ ማድረግ የሌለብህን ነገር እንዳታረግ ብሎ የገሰጸን ነገር አለ አይደል እንዴ?
እንደገና ደግሞ more ደግሞ ከዛ በላይ spiritually between you and him ያለህ ነገር every day በ life ህ ላይ የምታየው ነገር ሁሉ፣ ያ ነገር ሁሉ of course heaven ያስገባኛል ብዬ አስባለሁ እንጂ እንግዲህ
ከአስርቱ ትእዛዛት ስንቱን ፈጽመሽ ታውቂያለሽ እስከ ዛሬ?
ላድርግልህ አልችልም ሁሉንም ነገር።
አዎ፣ ከአስርቱ
ጌታ የሚያደርግልኝ ነገር explain ላደርግልህ እሱ በጣም
ችግር የለም። አይ እኔ ያደረግሽ ነገር ሁሉ explain አድርጊልኝ አላልኩሽም። ግን ከአስርቱ ትእዛዛት ውስጥ አስርቱ ትእዛዛትን የፈጸመ መንግስተ ሰማያት ይገባል ብሏል ብለሻል እና ከአስርቱ ትእዛዛት አንቺ ስንቱን ፈጽመሻል እስከ ዛሬ?
እኔ ከአስሩ አስሩንም እንዳታረጉ ያለውን ነገር አላረግም።
አታረጊም?
Yeah።
ዋሽተሽ አታውቂም?
አውቃለሁ።
እኮ ታዲያ ዋፈረሽ ማለት ነው። በሐሰት መዋሸት ማለት በሐሰት መመስከር ማለት ነው። እሺ።
ንስሐ እገባለሁ።
ሰርቀሽ አታውቂም?
ሰርቄ አላውቅም። ሰርቄ አላውቅም።
ሰርቀሽ አታውቂም። እሺ፣ ዋሽተሽ አታውቂም። ሰርቀሽ አታውቂም። አመንዝረሽ አታውቂም?
አላውቅም።
አመንዝረሽ አታውቂም። እሺ፣ ለጣዖትን አምልከሽ አታውቂም?
በፍጹም። ጣዖት ደግሞ ምንድን ነው?
ከአንዱ ከእግዚአብሔር በቀር የሚመለክ ማለት ነው።
በፍጹም።
እሺ፣ ተክለ ሃይማኖትን ታምኚዋለሽ አይደል?
ተክለ ሃይማኖት ኢየሱስን ጌታ እግዚአብሔርን የሚያከብሩ ናቸው። አከብራቸዋለሁ።
አይ እኮ ታከብሪያለሽ አይደል?
የእሳቸው በረከት ለእኔም እንዲደርስ ሁሌ ጸሎቴ ነው።
ወደ ማንም ጸልዩ?
ወደ ጌታዬ ጸልያለሁ። ወደ መላእክቶቼ እንዲያማልዱኝ፣ ከጌታዬ ጋር እንዲያስታርቁኝ ሁሌ ጸልያለሁ። ይደርሱልኛል፣ አየዋለሁ ባይኔ።
ቆይ፣ አይ የተክለ ሃይማኖት መላእክቶችሽ ጋር በኋላ እንሄዳለን። መላእክቶች እኔ ያልሽው ወደ ኋላ እንሄዳለን። ተክለ ሃይማኖት ጋር ትጸልያለሽ አይደል?
ተክለ ሃይማኖት አድኑኝ ብዬ እንደዛ ጸልዬ አላውቅም። የሚጸልዩ ሊኖሩ ይችላሉ፣ የሚሰራላቸውም definitely ሊኖሩ ይችላሉ። Because የእሳቸው በረከት
ለተክለ ሃይማኖት ዘምረሽ ታውቂያለሽ?
ስለሆነ።
ለተክለ ሃይማኖት ዘምረሽ ታውቂያለሽ?
አላውቅም፣ ግን ወደፊት ዘምራለሁ።
እሺ፣ ለተክለ ሃይማኖት ሰግደሽ ታውቂያለሽ?
Opportunity ሰርቶ ባገኝ ዘምራለሁ። Why not?
ለተክለ ሃይማኖት ዘምረሽ ታውቂያለሽ? ሰግደሽ ታውቂያለሽ ወይ ነው ያልኩሽ።
ለተክለ ሃይማኖት ሰግጄ አላውቅም።
ለስዕሉ አትሰግጂም?
የክብር ስግደት ግን ሰግድላቸዋለሁ። ጌታዬን ስላከበሩ፣ ጌታዬ ስለመረጣቸው።
የክብር ስግደት
ሰግድላቸዋለሁ። እንኳን ለእሳቸው እኮ ለትልልቅ ሰዎች
አራት ነጥብ የለውም እንዴ ቤቲ ስታወሪ አራት ነጥብ የለውም።
ውይ ይቅርታ ይቅርታ።
የክብር ስግደት ሰግጅላቸዋለሽ አይደል?
Definitely አከብራቸዋለሁ።
የክብር ስግደት እንዴት ነው የምትሰግጂው?
ጎንበስ ብዬ ነው።
ማለት ጎንበስ ብለሽ ማለት?
ስግደት ማለት እንዴት ነው? ቀና ተብሎ ነው እንዴ? ጎንበስ ተብሎ እኮ ነው።
አዎ እኮ እንዴት ነው የምትሰግጂው? ምን ድረስ ነው ጎንበስ የምትይው?
ምን ድረስ ማለት ደረት ነው፣ ጉልበቴ ድረስ ከፈለኩም ተንበርክኬ ከፈለኩም ተንከባልዬም አከብራቸዋለሁ። ክብር።
ጉልበት ድረስ ተንበርክኬ።
መጻፍ ጀመርክ?
ተንከባልዬ ነው ያልሽው? የትኛው ነው የክብር ስግደት የትኛው ነው? ከዚህ ከሶስቱ ጉልበት ድረስ፣ ተንበርክከሽ፣ ተንከባለሽ።
ተንከባልዬ በአናቴ ቆሜ በለው ምንም ችግር የለም። እሱ ክብር
እሱ ላይ የለም።
እንደፈለግከው።
ራስሽን ሻልሽው። እኔ ለምን ከአራቱ አንዱ የትኛው ነው? የክብር ስግደት ከአራቱ አንዱ የትኛው ነው?
አራቱም ነው።
አራቱም ነው።
እንደ ቦታው ሊለያይ ይችላል። አንዳንድ ቦታ በጭንቅላት ተቆሞ ክብር ከሆነ በጭንቅላቴ ቆምላቸዋለሁ ለክብራቸው፣ ጌታ ስለመረጣቸው፣ ለጌታ ክብር ስለሞቱ እወዳቸዋለሁ። ጌታዬን ስላከበሩልኝ።
መልካም።
የእሳቸው በረከት ለእናንተም ይደርባችሁ።
ኧረ እዛው ወደዛው እዛው እዛው እዛው፣ እኛ የቆሻሻ መሰብሰቢያ አይደለም። እዛው እትዬ okay።
እንዴ ጌታን ያከበረ ቆሻሻ፣ አቤት አንተ ደፋር።
ለእግዚአብሔርስ ምን አይነት ስግደት ነው የምትሰግጂው?
አክብሩ ይላል። ያከበርኳቸውን አክብሩ።
No, ለእግዚአብሔር ምን አይነት ስግደት ነው የምትሰግጂው?
ብለህ አንተ ነው የተናገርከው ሁሉ ትዝ ይለኛል።
አድምጭኝ። ለእግዚአብሔር ምን አይነት ስግደት ነው የምትሰግጂው?
ለእግዚአብሔር የጌትነት፣ የአምልኮ።
የአምልኮ ስግደት።
አዎ።
እሺ፣ እንዴት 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 ብለሽ ነው የምትሰግጂው?
እኔ physical ም፣ emotional፣ mental።
በአማርኛ አድርጊው።
ይለያያል፣ ሁሉም ይለያያል። በ physical ካመጣኸው ከላይኞቹ ሁሉም፣ ከዛም በላይም ካልከው ጻፈው።
Emotion ማለት በስሜት፣ በአካል፣ physical፣ emotion እና ደግሞ ምንድን ነው ያልሽው?
በ physical ካልከው አሁን ከላይ የጻፍከው ሁሉንም ከስር ጻፈው።
አይን አልጽፈውም። አንቺ የምትነግሪኝ ነው የምጽፈው። በአካል፣ physical፣ emotion በስሜት፣ physical በአካል፣ emotion በስሜት፣ ሌላ ሶስተኛ ምን ነበር ያልሽው?
Spiritually አለ።
Spiritually በመንፈሳዊነት ማለት ነው።
አዎ፣ ሁሉም ለጌታ ነው።
እሺ፣ በዚህ ነው የምትሰግጂው?
Of course.
እስቲ የአካሉን ዘርዘር አድርጊው በሁለት፣ ከዛ የስሜቱንም ዘርዘር ታደርጊዋለሽ። የመንፈሳዊውን ዘርዘር ታደርጊዋለሽ።
ፊዚክስ አደረከው እኮ።
የአካሉን እስኪ ንገሪኝ። አይ በጣም ኦርቶዶክስ እንዴት እንዳሳደገቻችሁ ዓለም ሁሉ እያያችሁ ስለሆነ ዘርዘር እስኪ አድርጊው።
እንዴ ገና በእናንተ ራሱ እየታየን ነው እኮ በእናንተ ዛሬ ራሱ።
አሁን ዘርዘር አድርጊው፣ ቶሎ ቶሎ ዘርዘር አድርጊው።
በአካል ያልከኝ?
በአካል ያልሽው ራስሽ ነሽ ያልሽው። የአምልኮ ስግደት ብዬ ስልሽ physical፣ emotion እና spiritual ነው ያልሽው። ስለዚህ በአካል፣ በስሜትና በመንፈሳዊነት። ስለዚህ አካሉን ዘርዝሪው፣ የስሜቱንም ትዘርዝሪው እ
ቆሜም ተንበርክኬም በሁሉም ነገሬ ልሰግድ እችላለሁ።
ቆመሽ፣ ተንበርክከሽ፣ ሌላስ?
በአናቴ ቆሜ መስገድ እችላለሁ።
በአናቴ ቆሜ። ይሄኛው በምንድን ነው? ቆሜ ብለሽ ያልሽው ይሄኛው በምንሽ ነው?
እ?
ይሄኛው በአናትሽ ከሆነ ይሄኛው በምንሽ ነው የቆምሽው?
Wherever, wherever.
በአካል ከሆነ ያልሽው ምንድነው? Wherever ማለት?
በጭንቅላት መቆም ያለበት situation ላይ ከሆንኩኝ አደርገዋለሁ ለማለት ፈልጌ ነው። ያው physically እኮ ያለክ እጅ እግር እና ምናምን ያለህ አይደል? እኔ ሌላ ነገር ተአምር ፈጥረህ ልትሰግድ አትችልም በ physical።
በስሜትሽስ እንዴት ነው?
እሱን explain ማድረግ አይቻልም። እሱ አይቻልም፣ ከባድ ነው ማለት ይሄ ይሄ ነው ቃላት ሊገልጸው አይችልም።
ማስረዳት አይቻልም።
አይቻልም።
እሺ፣ የመንፈሳዊነትስ እንዴት ነው የምታመልኪ?
The same thing፣ አይቻልም። እሱም
ማስረዳት አይቻልም አይደል?
አዎ፣ ይሄ spiritually።
እሺ፣ okay። ይሄኛው ለተክለ ሃይማኖት ነው፣ ይሄኛው ለእግዚአብሔር ነው። ለመላእክትስ ምን አይነት ስግደት ነው የምትሰግጂው ለመላእክት?
Physically ከሆነ
አይ ነው የስግደቱ አይነት ነው መጀመሪያ። ይሄኛው የአምልኮ ነው፣ ይሄኛው የክብር ነው። ለመላእክትስ?
The same thing. Physically ከሆነ
የአምልኮ የክብር፣ የአምልኮ ወይስ የክብር?
ተንበርክኬ የክብር ስግደት።
No, የአምልኮ አይነቱ ነው። ከዛ ትንበረከኪያለሽ አትንበረከኪም በኋላ ነው የምናየው። ምንድን ነው የክብር ነው የአምልኮ?
አይደል እንዴ ጠየቀኝ?
ለመላእክት የምትሰግጂው እንዴት አድርገሽ ነው?
የምንኛ አምልኮ የምንኛ ስግደት ነው?
በ physical ነው የጠየከኝ?
No, በየትኛውም ይሁን፣ በፊዚካልም በኢሞሽንም በስፒሪቹዋልም። No, አሁን በምን አይነት አሰጋገድ ትሰግዳለሽ አይደለም። የስግደቱ አይነት ይሄኛው የክብር ነው ብለሽኛል፣ ይሄኛው የአምልኮ ነው ብለሽኛል። ክብረ ስግደት፣ የአምልኮ ስግደት፣ የአምልኮ ስግደት ለእግዚአብሔር ነው። ይሄኛው አዎ ለመላእክትም የክብር ነው።
Definitely.
እሺ።
አምላክ ፊት የሚቆሙት እነሱ ናቸው። እንግዲህ ኤርሚ አይደለም።
ለመላእክት የክብር፣ እሺ፣ ጽፍ ያለ okay። ለመላእክት የክብር ነው የምትሰጂው። እሺ፣ ለመላእክት የምትሰጂው የክብር እንዴት ነው የምትሰጂው?
በ physical ነው።
Physical እንደዚህ ማለት ነው፣ በአካል።
ሚስጥሩ physical ምናምን ከሆነ ሚስጥሩ ያለው spiritual እና emotion ውስጥ ነው ያለው። ልዩነቱ እዛ ጋ ነው ያለው እንጂ ይሄ የመንበርከክ የምናምን ልዩነት አይደለም። አሁን የክብር ስግደትና የአምልኮ ስግደት እንዴት ነው ምናምን ምናምን በእግር ነው፣ በጭንቅላት ነው፣ በጀርባ ነው፣ እሱ አይደለም እውነቱ። እውነቱ እንትን ነው፣ spiritually ከጌታ ጋር የምትገናኝበት፣ ከመላእክቶች ጋር የምትገናኝበት፣ ቅድም ያልካቸው፣ I'm sorry፣ ስማቸው
በቃ ታያቸው።
እሳቸውን ያልከው የሁሉም ስግደት ተንበርክከህ ሊሆን ይችላል፣ ግን ውስጥ ያለው spiritual ከጌታ ጋር ያለውን ነገር ግን different ነው ለማለት ነው ከገባክ።
አይ ስላልገባኝ እኮ ነው የምጠይቀው። ምን አወራሽ ነው የሚገባኝ። ስጠይቅሽ አልመለስሽልኝም። ከዛ ሳታወሪኝ ከገባህ ትይኛለሽ። ምን አወራሽኝ? የመላእክቱን ስግደት የምንደው ብዬ ስልሽ የክብር አልሽኝ። ለመላእክቱ ስትሰግጂ
በ physical ስትለኝ ተንበርክኬ መላእክቶችን አከብራለሁ።
ተንበርክከሽ?
አዎ፣ በጭንቅላቴም ቆሜ አከብራቸዋለሁ፣ እሰግድላቸዋለሁ።
ትወጃለሽ ማለት ነው። በያገኘሽበት ነው በየጭንቅላትሽ የምትንበረከኪ። ፀጉርሽ ተመልጧል ማለት ነው። ራስሽ ሁሉ የኔ ራሰ በራ ሆነሻል ማለት ነው። በየቦታው ነው በቃ የምትቆሚው፣ እንደዚህ የምትቆሚው አይደል?
አርጋ ወዳሱ ወለኝ ወይ እኮ ታዝናናኛለህ እግዚአብሔር።
እዚህም በጭንቅላትሽ ነው ጨዋታው፣ እዚህም በጭንቅላትሽ ነው ጨዋታው። ይሄ በጭንቅላት ያልሽ ጭንቅላቴ ቆሙ፣ እዚህም በጭንቅላትሽ ነው። በየሄድሽበት ነው የምትደፊው ማለት ነው በጭንቅላትሽ።
በላይ እንዴ ለነሱ
በአናቴ
ለማለት ደፋ ነው እና ለሉተር ልደፋ ነው።
ሌላ ሰው ጭንቅላትሽ የምትደፊለት አለ የቀረሽ ማለት ነው።
በቃ በቃ።
ይሄ ነው በቃ፣ ይሄ ነው ኦርቶዶክስነት ማለት ነው። በቃ ክርስትና ላንቺ።
No, no, no፣ እኔ እኮ ኦርቶዶክስን ሁሉንም ወክዬ እዚህ ጋር ልከራከር አይደለም የመጣሁት እንዴ።
እኔ መቼ ሁሉንም የራስሽ አንቺ እንደ ግል ነው ያልኩሽ። ሁሉንም ትወክያለሽ አላልኩሽም። ኧረ አንቺ ሁሉንም ወክላለሁ ብለሽ ብትይ እኔ ራሱ እቃወምሻለሁ። አይ በአንቺ ግን ኦርቶዶክሳዊነት የተማርሽው ይህንን ነው ማለት ነው።
አዎ፣ ስጸል በመንፈሴ ግን ለጌታ የምሰጠው፣ ለመላእክት የምሰጠው ጌታዬን ላከበሩ፣ መስዋዕትነትን ለከፈሉ።
ማርያም ቤተክርስቲያን ሄደሽ ታውቂያለሽ? እኔ እንደው ጥያቄን አጠር ላድርገው። ለምሳሌ መድኃኔዓለም ቤተክርስቲያን ሄደሽ ታውቂያለሽ?
አዎ።
እሺ፣ ማርያም ቤተክርስቲያን ሄደሽ ታውቂያለሽ? ሄደሽ ታውቂያለሽ?
ሚካኤል ሄጃለሁ፣ ገብርኤል ሄጃለሁ፣ ኡራኤልም ሄጃለሁ።
Okay፣ ሶስቱን ወሰድን። መድኃኔዓለም ምንድን ነው? ፈጣሪ ነው ፍጡር ነው?
ምን አልከኝ?
መድኃኔዓለም።
የሆነ የሚገርም comment ያ
መድኃኔዓለም ፈጣሪ ነው ፍጡር ነው?
ፈጣሪ ነው።
እሺ፣ ማርያምስ ፈጣሪ ነች ፍጡር ነች?
ፍጡር ነች።
ሚካኤልስ ፈጣሪ ነው ፍጡር ነው?
ፍጡር ነው።
ሶስቱም ቦታ ቤተክርስቲያን ስትሄጂ ታማትቢያለሽ አይደል? ማማተብ።
አዎ፣ ያ የስርዓታችን ነው።
ማማተብ። እሺ፣ ስታማትቢ ተመሳሳይ ማማተብ ነው የምታማትቢ ወይስ የተለያየ ማማተብ ነው የምታማትቢ?
አይ፣ አንድ አይነት ማማተብ ነው ማለት ነው።
አንድ አይነት ማተብ ነው የምታማትቢ።
ማመትበው፣ sorry።
አንድ አይነት። እሺ፣ አንድ አይነት ማማተብ ነው የምታማትቢው። Okay። ስግደት ስትሰግጂ ሶስት አይነት ስግደት ነው የምትሰግጂው ወይስ አንድ አይነት ስግደት ነው የምትሰግጂው?
ስግደት ስትል በ physical ነው ወይስ?
አዎ፣ ለምሳሌ ለመድኃኔዓለም ፎቶ፣ ለማርያም ፎቶ፣ ለሚካኤል ፎቶ ትሰግጃለሽ አይደል?
ተንበርክኬ።
ለሁሉም ማለት?
Of course። ስዕል አድኖ ይባላል፣ ፎቶ አይባልም። ይስተካከል።
እሺ፣ ለሁሉም ተንበርክከሽ ማለት ነው። ተንበርክከሽ ለሁሉም ትሰግጃለሽ። Okay። ትስሚያቸዋለሽ?
አንቀጽ አይ ይገባኛል።
ትስሚያቸዋለሽ? ትስሚያቸዋለሽ? ስዕለ አድኅኖን ትስሚዋለሽ?
እስማቸዋለሁ፣ እስማቸዋለሁ። የክብር ስግደት እሰግዳለሁ። ጌታን
እሺ፣ ትስሚያቸዋለሽ? አዎ። አንድ አይነት አሳሳም ነው የምትስሚያቸው ወይስ የተለያየ አሳሳም ነው?
ወዴት እየገባ ነው?
አይ፣ አንድ አይነት አሳሳም ነው ስዕሎቹን የምትስሚው ወይስ ተመሳሳይ አሳሳም ነው የምትስሚው?
አልገባኝም።
ስዕሎቹን ስትስሚ የምትስሚበት አሳሳም አለ አይደል?
እንዴት? አልገባኝም።
እሺ፣ የመድኃኒዓለምን ፎቶ ትስሚዋለሽ አትስሚውም?
እስመዋለሁ።
በምንሽ ነው የምትስሚው? በከንፈርሽ አይደል?
እህ።
ፎቶን ትስሚያለሽ። የማርያምን ፎቶ ትስሚያለሽ አይደል?
በእናትህ እንዴ፣ ኧረ comment ማ አይጥፋ።
ቆይ ግድ የለሽም። የማርያምን ፎቶ ትስሚያለሽ አይደል?
አረ ይደብራል እንዴ፣ comment ማ አይጥፋ። እኔም
ችግር የለም። ይሄን ጨርሺና ያንቺን ሀሳብ ስለበተነ ነው። ችግር የለም። Comment ኡን የማርያምን ፎቶ ትስሚያለሽ አይደል? ስዕል አድኅኖ።
አዎ እንዴ።
በከንፈርሽ ነው።
እናንተ ሶፍት ትበሉ የለ እንዴ?
ግድ የለሽ። እኛ ዱባ እንብላ ምንም እንብላ፣ እሱ አሁን ያንቺን ተወጪው። የማርያምን ፎቶ ትስሚያለሽ፣ የመድኃኒዓለም ትስሚያለሽ፣ የሚካኤልን ትስሚያለሽ አይደል?
ድብን አድርጌ።
እኮ ተመሳሳይ አሳሳም ነው የምትስሚያቸው ወይስ የተለያየ አሳሳም ነው?
እንደፈለኩኝ ተመሳሳይ ሊሆን ይችላል፣ ሊለያይ ይችላል።
እሺ።
በቃ።
ተመሳሳይ።
አረ ወረቀት አታባክን።
ችግር የለም። ተመሳሳይም የተለያየም አልሽ። የተለያየ ስትስሚ ምንድን ነው? ቦታ ነው የምትመርጪው ወይስ ምንድን ነው?
ወረቀቱ ሞላ እንትኑ ጋር
ችግር የለም፣ ችግር የለም። እኔ በደንብ ተዘጋጅቼበታለሁ። ወደዚህ መገለጥ ብቻ ነው የሚጠበቅብሽ። ምንድን ነው በስትስሚ ምንድን ነው የተለያየ አሳሳም ምንድን ነው? እንዴት እንዴት ነው የምትስሚው ሚካኤል? እንዴት እንዴት ነው የሚያደርግሽ ሚካኤል ጋር ስትስሚ የተለያየ በላይ ስላልሽ ማለት ነው።
እሱን መግለጽ አይቻልም። ስሜቱ መግለጽ አይቻልም።
ስሜትሽን መግለጽ አትችይም እዛ ቦታ።
አዎ እንዴ፣ ልክ እንደናንተ ረብ ምናምን ነገር ብላችሁ ተናገሩ ስትባሉ አይ አናውቀውም፣ ምንም አናውቀውም፣ የትም ወስዶ እንደሚመልስን ምናምን እያለ የምትፎግሩት ነገር አለ።
አሁን ያንቺን ጨርሽ። ስሜቱን መግለጽ አይቻልም አልሽ ሚካኤል ፎቶ ጋር ስትደርሺ ማለት ነው። ማለት ስሜቱን መግለጽ የማትችይበት ምክንያት ምንድነው? ስሜቱ ስለገባሽ ነው ወይስ ምንድን ነው መግለጽ ያልቻልሽው?
ስሜት ውስጥ ነው። ይሄ የምድር አይነት ስሜት ሳይሆን
እኮ መግለጽ ያልቻልሽው ምን ሆነሽ ነው? ስሜቱን መግለጽ ያልቻልሽበት ምክንያት ምንድን ነው? ከምን የመነጨ ነው? ከደስታ ነው? ከመፍራት ነው? ከምንድን ነው?
No, no, no። ስሜትን በቃላት መግለጽ አይቻልም።
እኮ በቃላት መግለጽ ያልቻልሽው ስሜት ምን ሆኖ ነው? ምን አይነት ስሜት ተፈጥሮብሽ ነው? የሀዘን፣ የደስታ፣ የምን?
Spiritual፣ ምንም የሀዘን፣ spiritual።
Spiritual ማለት ምን ማለት ነው?
መንፈስ።
መንፈሳዊ ስሜት ውስጥ ገብተሽ።
አረ ወረቀቱ
ችግር የለውም።
ግን እንደዚህ እኮ በቀላሉ
መንፈሳዊ ስሜት ውስጥ ገብተሽ የእምነት ቃል ክደሽን እየተቀበልኩሽ ነው። እንዴት ክርስትናሽ ምን ያህል እንደሆነ፣ በጣም ምን አይነት መንገድ እየሄድሽ እንዳለሽ ትውልድ ፊት ማለት ነው። መንፈሳዊ ስሜት ውስጥ ገብተሽ ነው።
እውነትም የእምነት ቃል።
እሺ፣ ምን አይነት feeling ነው የሚሰማሽ መንፈሳዊ ስሜት ውስጥ ስትገቢ? ይነዝርሻል፣ ያንቀጠቅጥሻል ወይስ ምንድን ነው? ራስ ምታት፣ ትኩሳት አለው? እንደዚህ ምን አይነት ነው መንፈሳዊ ስሜት ውስጥ ስትገቢ?
ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን ውስጥ ስትገባ የሚሰማ ስሜት አንተ
ምን አይነት ስሜት ነው የሚሰማሽ?
ያው የሚናፍቅ ስሜት ማለት ነው። አሁን
እኮ ምን አይነት ስሜት ነው ኦርቶዶክስ ቤተክርስቲያን ውስጥ ስትገቢ የሚሰማሽ ስሜት?
እኮ አይገለጽም፣ በቃላት አይገለጽም። ይኸው።
እሺ፣ በቃላት አይገለጽም። Okay፣ ይሄ ሚካኤል ጋር ስትደርሺ ማለት ነው።
ሁሉም ጋር ስደርስ።
ተመሳሳይ ነው። Okay። ስለዚህ ተመሳሳይ አንድ አይነት ማማተብ፣ አንድ አይነት መንበርከክ፣ አንድ አይነት መሳም ነው ያለው ማለት ነው። ቅድም የተለያየ ነው ብለሽ ስላልሽኝ ነው አሁን ተመሳሳይ ነው ብለሽኛል። ተመሳሳይ ስለሆነ የተለያየ ነው ብለሽ ያልሽው ውሸትሽ ነው ማለት ነው። ስለዚህ ለሚካኤልም ለመድኃኔዓለምም ለማርያምም ተመሳሳይ ስሜት ነው ያለሽ፣ ተመሳሳይ መንበርከክ ነው ያለሽ፣ ተመሳሳይ ማማተብ ነው ያለሽ። ታዲያ የቱ ጋ ነው ቅድም ይሄንን የክብር፣ የአምልኮ፣ የአክሮባት፣ የመገለባበጥ፣ የመቆም ባናቴ ባያቴ ባክስቴ ብለሽ ስትይ ነበር?
እሱን እኮ ያልኩህ በ physically እንዴት ሆነሽ ነው ወይ?
መጽሐፍ ቅዱስ አንብቢ፣ መጽሐፍ ቅዱስ አንብቢ ቤቲ፣ እውነቱን ማን ቤቲ፣ እውነቱን ስነግርሽ እሺ፣ እንደው ቅንነትሽን ስለተረዳው እስካሁን ድረስ almost ወደ 1000 ሰው የሚጠጋ ሰው ቁጭ አድርገን እንደው የገባሽ ነገር ካለ አሳይኝ ብዬ ልልሽ ነው። ቅድም እንዳልኩሽ ለቀልድ አይደለም የነገርኩሽ። በራስሽ ላይ ምን አትበይልሻለሁ እህቴ፣ አትቀልጂ። ወይ ደግሞ በራስሽ ላይ ማለት በዘመንሽ ላይ ጌታ የሰጠሽ የምሕረት ዘመን፣ የሰጠሽ ጤንነት፣ የሰጠሽ ሰላም፣ የሰጠሽ እውቀት አለ። ምናልባት ቤተሰብ ሊኖርሽ ይችላል። ትዳር መስርተሽ ልጆች ወልደሽ ሊሆን ይችላል። ገናም ወይ ደግሞ ካልወለድሽ ደግሞ ጌታ ትዳር ይሰጥሽና ልጆችሽንም ትወልጂ ትችያለሽ። ተምረሽ ስራ ይኖርሻል፣ እየሰራሽ ሊሆን ይችላል። አገርንም ቤተሰብንም መምራት የሚችል የእድሜ ደረጃ ላይ እንደደረሽ መቼም ገፋ ቢል እንደው በጣም ትንሽ ነኝ ብለሽ ብትይ ከ18 ዓመት በላይ ልትሆኚ እንደምትችይ ዝም ብዬ ከድምፅሽ ስሰማ እንደ አንድ ኢትዮጵያዊ እገምታለሁ። እና ሰው ቀልድ በሚመስል ነገር ራሱን ይቀልዳል። ይሄ የምናወራው መንፈሳዊ ነገር ነው። መንፈሳዊ ነገር ነው። መንፈሳዊ ነገር ደግሞ ቤቲ በጣም ወሳኝ፣ በምድር ላይ ገንዘብ እንደሚያስፈልግሽ ሁሉ፣ ቤት እንደሚያስፈልግሽ ሁሉ፣ የምትነጂው መኪና ቢኖርሽ ወይ ካለሽም እንደሚያስፈልግሽ ሁሉ፣ ለጤንነትም የምንበላቸው፣ የምንጠጣቸው፣ የምንታጠብባቸው ውሃ፣ የተለያየ ነገር እንደሚያስፈልገን ሁሉ ከዛ በላይ ለሰው መንፈሳዊውን እውቀት ማወቅ አለበት። ይሄ መንፈሳዊ እውቀት ግን የሚቀዳው ከእግዚአብሔር ዓለም ያለው መንፈሳዊ እውነት ማለት ነው። እሱም ደግሞ የእግዚአብሔር ቃል ላይ ያለ የመጽሐፍ ቅዱስ እውነት ነው።
እንዴ ቆይ ግን
አድምጪ፣ ብዙ ሰዓት ስለወሰደ ለሌሎች እሺ።
አንዴ ከይቅርታ ጋር ማለት የኔንና የእግዚአብሔር የኔንና የፈጣሪን ግንኙነት አንተ ጀጅ አረክ ማለት ነው።
አላረኩም እኮ እኔ ያልኩትኝ አላረኩም። አትቀልጂ ያልኩሽኝ አንድ አምላኩን እንደሚያውቅ ሰው፣ እግዚአብሔርን እንደሚፈራ ሰው፣ በአንድ ሃይማኖት ውስጥ እንዳደገ ሰው አይደለም የምታወሪው። ብታወሪም እንኳን ማለት ነው፣ ብታወሪም እንኳን በክርስትና ሃይማኖት የኦርቶዶክስ እምነት ተከታይ እንደመሆንሽ መጠን በክርስትና ሃይማኖት category ውስጥ ነው የምትመደቢው። በክርስትና ሃይማኖት ውስጥ ከሚመደብ category ውስጥ ከተመደብሽ የእግዚአብሔር ቃል፣ የአምላካችን የእግዚአብሔር ቃል መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ በዚህ ጉዳይ ምን ብሎ ያስተምራል ብሎ የሚለውን አላነበብሽም ወይ ደግሞ አንብበሽም አላስታወሽውም፣ ችግር የለውም። ባታስታውሽውም ግን መንፈሳዊ ነገር ቀላል ነገር እንዳይመስልሽ። ቅድም እንዳልኩሽ ብትሞቺ የት ነው እንኳን የምትሄጂው ብዬ ስልሽ በቀልድ ነው የገባሽው ማለት ነው። እኔ በቁም ነገር ነው የጠየኩሽ። እዚህ almost 1000 ሰው ቁጭ አድርገን ዝም ብዬ አይደለም ጊዜ የሰጠሁሽ።
እንዴ ለምን ቀልድ ስትጠይቀኝ እኮ እውነት ገነት ነው የምገባው እያለ የት ነው የምትገቢው ስትለኝ
በምን አወቅሽው እኮ አልኩሽ። በምን አወቅሽው ገነት እንደምትገቢ? ማን ነው እርግጠኛ ያደረገሽ? ማን ነው አንቺ እንደዚህ አይነት Confidence እንዲሰማሽ ያደረገው። ይሄም በ confidence
አንተ ራስህ በ confidence ትናገር የለ እንዴ? እኔ ለምንድን ነው የማልናገረው?
እኮ የአንቺ ተናገሪያ። አሁን ገነት እገባለሁ ብለሽ ካልሽ እሺ ገነት ትገባለች። እሺ ቤቲ ገነት ትገባለች። እሺ ጥቂት ቆይ፣ ቤቲ ገነት ትገባለች። እሺ።
የመጽሐፍ ቅዱስን ቃል በቃሉ የሚያውቅ እንዳንተ አይነቱ ብቻ ነው እንዴ ገነት የሚገባው?
አልወጣኝም እኔ brother። እሺ ቤቲ ገነት ትገባለች። ገነት ትገቢያለሽ ብሎ ያለሽ ማን ነው? እስኪ እውቀትሽን ንገሪኝ። ገነት ትገቢያለሽ ብሎ ያለሽ ማን ነው?
ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ።
እሺ ያለሽ ማን ነው ያልኩሽ? ጌታዬ ብለሽ። እሺ ጌታ በምን ነገረሽ? በምን ነገረሽ?
በቃሉ።
በቃሉ። ቃሉ የት ላይ ምን ይላል? የምታስታውሽው ገነት የምትገቢበትን፣ ገነትን ያህል ነገር የምትገቢበትን ነገር ታስታውሻለሽ መቼም። ቃሉ ምን ይላል? በቃሉ ብለሽኛል። የትኛው ክፍል ላይ ምን አለ?
ነገርኩህ እኮ።
የትኛው ክፍል ላይ?
በእኔ የሚያምን ብዙ ነገር አትስሩ ያላቸውን ነገሮች አለመስራት፣ አስር ትእዛዛትን በመጠበቅ እና ደግሞ ያልተጻፉ even መጽሐፍ ቅዱስ ላይ ያልተጻፉ ነገሮች ከጌታ ጋር የሚያገናኙ ነገሮችን ባለማድረግ፣ እሱን ሁሉ ባለማድረግ ገነት ይገባል።
አንቺ አሁን ገነት ሊያስገባሽ የሚችል ከአስርቱ ትእዛዛት ውስጥ ስንቱን ፈጽመሻል? ስንቱን ፈጽመሻል? ከአስርቱ ትእዛዛት ውስጥ ስንቱን አድርገሻል? መንግስተ ሰማያት ሊያስገባሽ የሚችል ስንቱን አድርገሻል?
እኮ ባጠፋም ንስሐ እገባለሁ።
No, ስንቱን አድርገሻል? ስለ ጥፋቱ በኋላ ላይ ስንቱን ፈጽመሻል እስከዛሬ?
አስሩንም።
አስሩንም ፈጽመሻል። ልብ በሉ፣ እቺ ሰው ክርስቶስ ነኝ እያለች ነው። 10 በ10 ፈጽሜያለሁ እያለች ማለት ነው። እህቴ በጣም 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 የምትቀልጂ፣ በራስሽ ላይ የምትቀልጂ።
No፣ አስሩንም ፈጽሜያለሁ ስል እኮ
አድምጭ አድምጭ።
የለም ካለ ደግሞ ይቅር ንስሐ ገባና ይቅር ይለኛል። ወደ ቤት እመለሳለሁ።
አድምጭኝ እህቴ። ይኸውልሽ አስርቱ ትእዛዛትን እፈጽማለሁ ብሎ ማለት በክርስቶስ ላይ ምራቅ መትፋት ነው። Okay፣ ከሱ እኩል ጫማዬን ላለካካ እያልሽ ነው። እንኳን አንቺ አንድ ተራ ሰው አይደለሽም። በጣም እግዚአብሔር በጽድቃቸው የመሰከረላቸው ሰዎች እንኳን ራሱ ይሄንን ትእዛዝ አልፈጸሙትም፣ ሊፈጽሙትም አይችሉም። ይሄን ሊፈጽም የሚችል ስለሌለ ነው ጌታ ከሰማያት የወረደው። አሁን እዚህ ጋር ዝም ብለሽ እንደው ዝም ብሎ እየገለፈጡ እንደሚያወሩት አይደለም። እኔ በቁም ነገር ነው የማወራሽ። ስለዚህ ይሄንን በመፈጸም አንቺ አትድኝም፣ የሚድንም ትውልድም የለም። ለምን? ህጉ ንጹህ ነው። ህጉ ንጹህ ነው፣ ቅዱስ ነው። ህጉ ንጹህና ምንድነው? ቅዱስ ነው። ንጹህ ነው፣ ቅዱስ ነው። የሰው አቅም ግን ይህንን ሊፈጽም አይችልም። ስለዚህ ነው አማኑኤል ከሰማያት የወረደውና ህጉ የሚጠይቀውን ጽድቅ ኖሮት፣ okay፣ ህጉ የሚጠይቀውን ጽድቅ እሱ ኖረውና በእርሱ የሚያምንን ሁሉ ሊያጸድቅ ክርስቶስ ከሕግ እርግማን እንዲዋጀን ከሰማያት መጣ። አሁን እዚህ ጋር ይቅርታ አድርጊልኝ፣ ይሄን ቋንቋ ስጠቀም እዚህ ጋር እየገለፈጥሽ እንደምታወሪው አይደለም። ይሄ ትእዛዝ የአንድ ጎረምሳ ትእዛዝ እንዳይመስልሽ፣ አላወቅሽውም እንጂ በእሳት ውስጥ ሆኖ ለእስራኤል ልጆች በብዙ ትልቅ ፍርሃት ሕጉን የተቀበለው ሙሴ እንኳን በብዙ ፍርሃት እየተንቀጠቀጠ ምን እያለ እንዳለ ላስነብብሽና እዚህ ጋር እናብቃ ማለት ነው እህቴ። ይሄንን ሕግ ሊቀበል በሲና ተራራ በእግዚአብሔር ፊት የቆመው ታላቁ ነቢይ ሙሴ አሁን አንቺ እየገለፈጥሽ እንደምታወሪው አይደለም የተቀበለው ማለት ነው። ምዕራፍ 12 ቁጥር 18 ላይ እንደዚህ ይላል። ይኸውልሽ እህቴ፣ ሊዳሰስ ወደሚችል ወደ እሳትም ወደ ጭጋግም ወደ ጨለማም ወደ አውሎ ንፋስ ወደ መለከት ድምፅ ወደ ቃሎችም ነገር አልደረሳችሁምና ያን ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የሚለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። አየሽ፣ ይሄንን ሕግ ሊቀበል በሲና ተራራ ላይ በወጣ ጊዜ፣ okay፣ በወጣ ጊዜ እዛ የሚታየው እጅግ የሚያስፈራ ነበር። እጅግ የሚያስፈራ፣ ምክንያቱም እግዚአብሔር በነጎድጓድ ድምፅ፣ በመብረቅና በመለከት ድምፅ እግዚአብሔር በተራራው ላይ ስለወረደ ማለት ነው። እሱን ክፍል ላንብብልሽ። አሁን እዚህ ቁጭ ብሎ ማንም እንደው ይቅርታ አድርጊልኝ ይህን ቋንቋ ድዱን እያሰጣ እንደሚያወራው አይደለም እዚህ የተከናወነው ክንዋኔ ማለት ነው። ለምሳሌ እንደዚህ ላሳይሽ። ምን አለው ጌታ ለሕዝቡ ማለት ለሙሴ እንዲህ አለው። እግዚአብሔርም ሙሴን ካንተ ጋራ ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እግዚአብሔር ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገ ቀድሳቸው፣ ልብሳቸውን ይጠቡ። በሶስተኛው ቀን ሕዝቡ ሁሉ እያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሶስተኛው ቀን ይዘጋጁ። ሕዝቡ ማን ወሰንም ለሕዝቡ በዙሪያ አድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውን የነካ ፈጽሞ ይሞታል። የማንም እጅ አይንካ። ነገር ግን የሚነካው ሁሉ ይወገራል፣ ወይንም በፍላጻ ይወጋል። እንስሳ ወይንም ቢሆን ሰውም ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ በዚያን ጊዜ በተራራው ሲነፋ በዚያን ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ሕዝቡ ወረደ፣ ሕዝቡንም ቀደሰ፣ ልብሳቸውንም አጠቡ። ሕዝቡንም በሶስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁም አትቅረቡ አለ። ከሴቶቻቸው ጋር ሕጋዊ የሆኑ ሚስቶቻቸውን እንኳን ሴቶች ሚስቶች ያሏቸው ወንዶች የግብረ ስጋ ግንኙነት እንኳን እንዲያደርጉ ጌታ አልፈቀደም። እንዳይቀርቡ ወደ ሴቶቻቸው means ወደ ሴቶቻቸው አትቅረቡ means ምንም አይነት የግብረ ስጋ ግንኙነት እንዲያደርጉ እንኳን አልተፈቀደም። ምክንያቱም እግዚአብሔር ቀጠሮ አለው ከህዝቡ ከእስራኤል ጋር። ይሄንን አሁን አንቺ እየቀለድሽበት ያለሽውን አስርቱ ትእዛዛትን ወይ ደግሞ ሃይማኖትሽ እየቀለደችበት ያለበትን እሱን ሁሉ ጭምር ጨምሮ 613 ሕግጋት ሊሰጣቸው ነው። በዚህ ላይ 603 ሲጨመር 613 ሕግጋት ሊሰጣቸው ማለት ነው። Okay፣ እንዲህም ሆነ በሶስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድ ደመናም እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። በሰፈሩም የነበሩ ሁሉ ህዝቡ ሁሉ ተንቀጠቀጡ ይላል። አየሽ፣ ሙሴ ብቻ ሳይሆን ህዝቡ እስራኤል በሙሉ ነው የተንቀጠቀጠው። ገና ይህንን መብረቅ፣ ነጎድጓድ፣ መለከት የመለከት ድምፅ ሲሰሙ ማለት ነው። መለከቱ ማለት በመላእክት የሚነፋ ማለት ነው። የቀንደ መለከት ማለት ሾፋር፣ ግቢና ጉግል ላይ አድርጊ። የእስራኤል ሾፋር የሚጠቀሙት መለከት፣ ቀንደ መለከት ማለት ነው። እዛ ተራራው ላይ የሚነፋ ሰው አልነበረም። በመላእክት ነው የሚነፋው። ይሄ በዘመን መጨረሻ በማቴዎስ 24፣ በአንደኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 4 ላይ ጌታ በዘመን መጨረሻ ሊገለጥ ሲል ይሄ መለከት ይነፋል። ይሄ በቅዱሳን መላእክት የተነፋ ነው። እጅግ የሚያስፈራ ስለነበረ ነው ህዝቡም የተንቀጠቀጡት። ሙሴም እጅግ ቅድም እጅግ የሚታየው የሚያስፈራ ነበርና ፈራለሁ እንቀጠቀጥማለሁ እስኪል ድረስ ይላል። ስለዚህ ሙሴም ከእግዚአብሔር ጋር ለመገናኘት ከሰፈር አወጣቸው፣ ከተራራውም ግርጌ ቆመ ይላል። ህዝቡ ሁሉ ተንቀጥቅጠው የሰሙትን ህግ ከነሱ እንኳን ከነሱ ልጆች አንዱም እንኳን የፈጸመ የለም። እንኳን አንቺ በሩቅ ያለሽው አሕዛብ ጣዖት አምላኪ የሆንሽው ቀርቶ ማለት ነው። የአብርሃም ልጆች እንኳን ይህንን ህግ የተቀበሉ ከነሱ መካከል አስርቱ ትእዛዛትን በዘመኑ የፈጸመም የለም። ነቢያት እነ ሙሴ፣ እነ ኤልያስ፣ እነ አብርሃም፣ ማነው አብርሃም እንኳን በዛ ዘመን አልነበረም ህግ ስላልተሰጠ። እነ ሙሴ፣ እነ ኤልያስ፣ እነ ዳዊት whatever ብለሽ ብታያቸው በሙሉ፣ አንቺ ግን እዚህ ቁጭ ብለሽ አይሽ ለፍርድም እንዲሆንብሽ ለህይወትም እንዲሆንሽ ነው። ከሁለቱ አንዱ ነው። ቃሉን የነገርኩሽ የምነግርሽ አንዳንዶቻችሁ አስገብቼ እነግራችኋለሁ። ለምን? አንደኛ ለህይወት እንዲሆናችሁ፣ ካልሆነስ ለፍርድ ነው የምትሰሙት። ህይወቱንም ፍርዱን የሚሰጠው ኤርሚያስ አይደለም። ምን አግብቶኝ፣ ጌታ ነው የሚሰጠው። በሰማችሁት ቃል ካመናችሁበት ትድናላችሁ። በሰማችሁት ቃል ካላመናችሁበት ይፈረድባችኋል። ፍርዱ በእግዚአብሔር ፍርድ ስር መውደቅ፣ ከኃይሉ ክብር ርቆ በዘላለም ጥፋት መቀጣት ነው። እነዚህ ታላላቅ ነቢያት እንኳን ያልፈጸሙትን ሕግ አንቺ ይበለሽ ታግሼ የሰማሁሽ ይሄን ትእዛዝ ፈጽሜያለሁ ብለሽ ስትይ የድፍረትሽን ጥግ ያሳያል። ለዚህ ነው በራስሽ ላይ አትቀልጂ ያልኩሽ ቤቲ። Okay፣ እንዳትቀልጂ። ይሄ የምድራዊ ሕግን እንኳን ራሱ አይደለም የምናወራው የሰማያዊን ሕግ ነው።
እና ጌታ ይባርክሽ። ከፈለግሽ በውስጥ አገኝ።
እኔ አንድ ነገር ተናግሬ ልውጣ ታዲያ።
No, በቃ ይበቃል፣ ይበቃል። በውስጥ አገኝ ከፈለግሽ።
እንዴ አንተ
Thank you. Okay። አንደኛ በዚህ ውስጥ ምንድነው አውቄ ነው። አንዳንድ ጊዜ ሰዎች ምን ስለምን እንደሚናገሩ አያውቁትም። አየህ እያለች ከአባቶች እንኳን ይሄን የፈጸመ የለም፣ ለዘላለምም አይኖርም። እመኑ፣ ይሄንን ሕግ ፈጽሞ የሚድንና ይሄን ሕግ ፈጽሞ የሚጸድቅ በዚህ ምድር ላይ አልነበረም፣ የለምም፣ ለዘላለምም አይኖርም። ይሄንን ሕግ የፈጸመ ከዚህ በፊትም የነበረ የለም፣ አሁንም አይኖርም፣ ለዘላለምም አይመጣም። በቃ ዝም ብሎ ጫቱን እየቃመ እየመጣ አስርቱ ትእዛዛትን ፈጽም ብሏል። መቼ የቱ ጋር ነው አስርቱ ትእዛዛትን ፈጽም ያለ ለአንተ? ይሄ ሕግ የሚጠይቀውን ጽድቅ የኖረው አንድ ሰው አለ። ያ ሰው ሰው ብቻ አይደለም፣ አምላክም ነው። አምላክ ብቻ አይደለም፣ ሰውም ነው። ያ ሰው ሰው ሆኖ ከእስራኤል ቤት ከነገደ ይሁዳ ከድንግል የተወለደው የእግዚአብሔር ልጅ የዳዊት ልጅ ነው። የዳዊት ልጅ በመሆኑ የሰው ልጅ ስለሆነ ሰው ነው። ጻድቅ ሰው righteous man ኢየሱስ ክርስቶስ ብቻ ይባላል። ከእርሱ ውጪ ሙሴ እንኳን አልፈጸመውም። Okay፣ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ whatever፣ ጳውሎስ፣ whatever ማንም የፈጸመው የለም። እንዲሁ ዝም ብሎ ጥርስህን ቦርሸህ መተህ ወይ እንዳፋር ጎረምሳ በመፋቂያ ፍቀህ መተህ ወይ መስቲካሽን እያላመጥሽ እያልክ ይሄንን የምትፈጽመው ህግ አይደለም። ዳሩ በግ እየተቀበረባችሁ በአስማት የተያዘ ትውልድ ምን ይገባዋል? በአስማታቸው በመተታቸው በደንብ አድርገው ነው የያዟችሁ ጳጳሳቶቻችሁ ከጥቂቶቹ በስተቀር። በጉንም ጉርጡንም ጊንጡንም ጅቡንም ከርከሮውንም እየቀበሩብህ በአስማታቸው አፍዝዘው ይዘውሃል። ይሄንን የእግዚአብሔርን ቃል አንብብ ተብሎ ስትባል ያምሃል ያምሃል። ስለዚህ አስርቱ ትእዛዛት ማለት ምን ማለት እንደሆነ ታናክን እዚህ ስታነብ ነው። ካልሆነ ና አስተምርሃለሁ። በእውነት ነው ብዬ የምልህ ና እናስተምርሃለን ምን ማለት እንደሆነ። ይሄን መጽሐፍ ከዚህ እስከዚህ ድረስ እነግርሃለሁ ምን ማለት እንደሆነ። ይሄ መጽሐፍ ከብሉይ እስከ አዲስ ኪዳን ከዘፍጥረት እስከ ራእይ ድረስ የሚያወራው በዚህ ውስጥ አድርግና አታድርግ ተብሎ ሕግ የተሰጠው ሕዝብ እንኳን ያላደረገውን ሊያደርገውም ያልቻለው ለነሱ ያልተቻለውን አንተ ድንጋይና አሕዛብ ድንጋይና ጣዖት አምላኪ ወንዝና ተራራ ትሰግድ የነበር ከአሕዛብ ምን ታውቃለህና አስርቱ ትእዛዛትን ፈጽሜያለሁ ብለህ ትላለህ። ነውር እኮ ነው። በክርስቶስ ሞት ላይ እኮ ምራቅ መትፋት ማለት እኮ ነው። አላመነዘርኩም ትላለች። አያት ይሄኔ ከሀገሩ ወንድ ጋር እኮ ስትንከባለል የምትውልም ትሆናለች። You don't know፣ አናቅም። አላመነዘርኩም ይላል። ከሀገሩ ሴት ጋር ሲንከባለል የሚውል ትውልድ ማለት ነው። ይመጣና አላመነዘርኩም ይላል። ከአስርቱ ትእዛዛት አንዱ አታመንዝር ብሎ የሚለው ቃል brother ከሴት ጋር መተኛት ብቻም እንዳይመስል በአዲሱ ኪዳን ልክ ነው፣ ከሴት ጋር መተኛት ነው። በአዲሱ ኪዳን በክርስቶስ ሕግ ደግሞ ወደ ሴት አይቶ የተመኘው ሁሉ ያን ጊዜ ከሷ ጋር ወይ ከሱ ጋር አመንዝሯል። አይተሹ የሆነ አንድ ጉብል ጎረምሳ ሽማግሌ አይተሹ wow ይሄ ሰውዬ ምናምን ብለሽ ብትይ ምን እያልሽ ነው? ተመኝተሸዋል ማለት ነው። ያን ጊዜ ስትመኙ ከዚህ ወንድ ጋር ብተኛ ብለሽ ሐሳብ ሐሳብ እኮ ነው ቢመጣልሽ በክርስቶስ ትምህርት ውድቅ ትሆኛለሽ ማለት አመንዝረሻል። ጭንሽ ውስጥ ገብቷል ማለት ነው ባጭሩ። ጭኗ ውስጥ ገብቷል ማለት ነው ባጭሩ። አላመነዘርኩም ብለህ ልትላቸል አንሶላ እስክትጋፈፍ ድረስ አይጠበቅም። በኢየሱስ ክርስቶስ ትምህርት ውድቅ ትሆናለህ ማለት ነው። አይተሃል፣ ተመኝተሃል፣ ያን ጊዜ በልብህ ከእሷ ጋር አመንዝረሃል ይላል። አየህ፣ አይተሃል፣ ተመኝተሃል፣ በዚያን ጊዜ ከእሷ ጋራ በልብህ አመንዝረሃል ይላል ጌታችን ኢየሱስ ክርስቶስ። አላመነዘርኩም። ቀላል አሁን አዲስ ኪዳን አላመነዘርኩም። አቅምን አውቆ ጌታዬ ኢየሱስ ስምህ ለዘላለም ይቀደስ፣ እኔ የማልችለውን አንተ ችለህ የኃጢአት ዕዳዬን ከፍለህ አይሁድ እንኳን ያልቻለው ለአይሁድ ተሰጥቶ አይሁድ እንኳን ያልቻለውን አልኩ እኮ የእናቷን ቦረንትቻ ጨሌ ፈጫሳ አቴቴ እያለች ስትንከባለል የምትውለዋ አርሴማ ከተማ ማነች? ወለተ ጴጥሮስ፣ ፍቅርተ ክርስቶስ፣ ክርስቶስ ሰምራ፣ ሰሚራ ስትል የምትለዋ ሴትዮ ትመጣለና ሁሉም ፈጽሜያለሁ ይላሉ። ከዚህ ይልቅ ወንድሞቼና ልጆቼ ልንገራችሁ፣ ወንጌል ይኸውላችሁ፣ ወንጌል ሰምታኛል ወንድምዬ። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። እርሱም የምስራች ነው። ክርስቶስ ለበደል ኃጢአት ሊሞትልህ ከድንግል ሴት ተወለደ። አንተን ስለማጽደቅ እኛን ስለማጽደቅ በሶስተኛው ቀን ከሙታን ለበደል ኃጢአታችን ሞተ፣ እኛን ስለማጽደቅ ከሙታን ተነሳ። በስሙ ብታምን ንስሐና የኃጢአት ይቅርታ ታገኛለህ ነው። በወንጌል ስብከት ያላመነ ሰው አይድንም። ያልዳነ ሰው መንግስተ ሰማያት አይገባም። የእሳት ራት የምትባል ቢራቢሮ መሳይ ነገር አለች፣ የምታውቋት ከሆነች በራሪ ነፍሳት። በጣም ብዙዎቻችሁ በራስህ ዘመን ላይ በራስህ በጌታ በሰጣችሁ የምሕረት ዘመን ላይ እየቀለዳችሁ ነው። ወንጌል ማለት ለእናንተ ምን ማለት እንደሆነ አታውቁትም። በቃ መብላት፣ መጠጣት፣ መተኛት፣ ማግባት፣ መጋባት፣ ማመንዘር፣ መጋደም፣ መውለድ፣ በቃ ይሄ ጎፈሬሽን አበጥረሽ ጠዋት ፀጉርሽን ነስንሰሽ መውጣት፣ ጎፈሬን አበጥረህ ጺምህን ተላጭተህ ወይ ፀጉርን አንጨብረህ መውጣት ነው። ከዛ ውጭ ምንም ወንጌል ማለት ምን ማለት እንደሆነ በክርስትና ሃይማኖት ውስጥ ነው ያለ ነው። የሆነ እንትና የሚባል ታቦት ወጣች ወጡ ወጣ ምናምን ነገር ትባላለህ፣ ትሄዳለህ፣ ተከትለ በደመ ነፍስ ጠላን ጠጥተህ ትመጣለህ። በቃ ትገባለህ። አለቅ አለቅ። በቃ ክርስትናው እዛ ጋር ነው። ስለ ወንጌል ስትጠየቁ አታውቁም፣ ግን ክርስቲያኖች ነን እኛ ነን የክርስትና ዋናው ቁልፍ ያዥ ትላኛለህ፣ ትመጣለህ። ኢየሱስ ያድነዋል። አድኖሃል ወይ አንተ ሰውዬ? በክርስቶስ ኢየሱስ አምነህ ድነሃል እንዴ? አንድዬ መድዬ እሱ እኮ ማለት ኤርሚያስ ያለሱ ማናለ ይላል።